ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ዝት ይበልልኝ። ሁሉ ነገር ሰላም ና አሸይና ና አሸይና እንዲሆንላችሁ ሞኝላችሁ አለው። እንዴት ነው ሁሉ ነገር okay ና? አመት በዓል ሁሉ okay ነበር፣ okay ሆነላችሁ። በጣም ጥሩ። እንግዲህ ዛሬ ወደ ሚዛናችን ይዘን የመጣን እንግዲህ የኦሮሞ አክቲቪስቶች እና የኦሮሞ አክቲቪስቶች እንደምታውቁት ምርጫ ሲበዛ ሲመጣ 30 40 ፓርቲ ይዘው ይመጣሉ። ነገር ግን መከራና ችግር በመጣ ጊዜ እንደምታዩት ድምጻቸው ሁሉም ድርግም ብላል። እንደምታዩት የሰሞኑን የቦረና አንበሶች ቀንበሩን በራሳቸው ትከሻ ተሸክመው ልመና ልመና ውስጥ አንገባም፣ ራሳችን እንወጣለን በሚል እንደምታውቁት ቦረና ሰው ዘንድሮ በድርቅ ብዙ እንግልትና መከራ እየደረሰበት ነው። አክቲቪስቶቹ የት እንዳለ ነው የገረመኝ። ፖለቲከኞቹ የት 30 ዓመት 40 ዓመት በኦሮሞ ስም የነገዳችሁ ፖለቲከኞች የት ናቸው ያላችሁት? 50 ዓመት በኦሮሞ ስም የነገዳችሁ ፖለቲከኞች ኦሮሞ ሲራብ ሲጠማ ይሄኔ ጦርነት ቢኖር ኑሮ ከአማራ ጋር፣ ይሄኔ ጦርነት ቢኖር ከሶማሌ፣ ይሄኔ ጦርነት ቢኖር ከደቡብ ጋር የአገር ግርግር ትፈጥር ነበር። የአገር ማለት ነው። እንደ እብድ ውሻ ሸኔ ሂዶ ከአፋር ጋር ኦሮሞን ለማባላት ሂዶ ከአፋር ጋር ይዋጋል። እንደ እብድ ውሻ ሂዶ ከጉራጌ ጋር፣ ከደቡብ ጋር፣ ከሶማሌ ጋር፣ ከአፋር ጋር እየዞረ ይዋጋል፣ ህዝቡን ያዋጋል። ለዚህ አንድ ነገር አተነፈሱም። ለምን? በሁለት ቢላ ልትበሉ ፈልጋችና በሁለት ቢላ ልትበሉ፣ በዛ በኩል ከሸኔ ጋር ልትበሉ፣ በዚህ በኩል ደግሞ መንግስት ካለ ከመንግስት ጋር ልትበሉ፣ መንግስት ከሌለ ደግሞ ራሳችሁ ስልጣን ይዛችሁ ደግሞ ጉልብጥብጥ ያላችሁ ሰዎች የት ነው ያላችሁት? የቦረና ህዝብ ትከሻ እንደ በሬ ትከሻውን በቀንበር ተጠምደው፣ ትከሻውን በቀንበር ተጠምደው ሲያርስ የት ነው ያላችሁት? አሜሪካናችሁ በሚሊዮን የሚቆጠር ዶላር ለሸኔ ለሌባ ስፖንሰር ትሆናላችሁ፣ መሳሪያ እንዲገዛ ማለት ነው። ሱዳን ላይ የሚሰለጥኑበት፣ ኬንያ ላይ የሚሰለጥኑበት፣ ስናይፐር የሚገዛበት ብር ትልካለህ። ነገር ግን የቦረና ገበሬ ሲራብ እስቲ የትኛው አክቲቪስት የትኛው ፖለቲከኛ ነው የትኛው ፖለቲከኛ ነው ህዝቡን አስተባብሮ እስቲ ለቦረና ልድረስለት ያለ ነው? ወይስ ቦረና ህዝብ ስለተራበ ስለተጠማ ወያኔ ከ30ና ከ40 ዓመት በፊት እንዳደረገው፣ ከ50 ዓመት በፊት እንዳደረገው ዛሬም እንደሚያደርገው በህዝቡ መራብ መጠማት ፖለቲካችሁ ልትሰሩ ፈልጋችሁ ነው? ልትሰሩ ፈልጋችሁ ነው? የት ነው ያላችሁት? የት ነው ያላችሁት? እስቲ 10 ኩንታልና 20 ኩንታል ስንዴ ነው ለቦረና የሰጣችሁት? ጦርነት ሲሆን እየዞራችሁ ታቀጣጥላላችሁ። የሆነ ወተከሽ ባለበት ጦሎሎሎሎ ትላላችሁ እየዞራችሁ። ህዝቡ ግን አንበሳ ህዝብ ነው። አንበሳ ህዝብ ነው። ረሃቡንም መከራንም ዋጥ አድርጎ ዋጥ አድርጎ ለልመና አንገባም፣ ለልመና አንሰማራም፣ የምንችለን ራሳችን እናደርጋለን ብሎ ክረምት ከመምጣቱ በፊት ገበሬም ራስ ሆኖ በሬም ራስ ሆኖ ቀንበር እየጎተተ ነው ያለው። የት ነው ያላችሁት? ለግርግር ሲሆን፣ ለጦርነት ሲሆን፣ ለአድማ ሲሆን፣ ለብጥብጥ ሲሆን ከበርሊን እስከ ኒውዮርክ፣ ከኒውዮርክ እስከ ሎንዶን፣ ከሎንዶን እስከ እንትን ድረስ ትሰባሰባለህ፣ እስከ ካርቶን ድረስ ትደልታለህ። ከወያኔ ጋር ሆነህ ከወያኔ ጋር ሆነህ ለግርግርና ለሞት ሲሆን እንትን ዓለም ዙሪያ ክብ ሰርታችሁ ወከባ ትፈጥራላችሁ። ነገር ግን ይሄ ህዝቡ ተርቦ ተጠምቶ እንደዚህ አንጀት በሚበላ ሁኔታ፣ አንጀት ዓለምን ህዝብን ያነጋገረ አንጀት በሚበላ ሁኔታ የት ነው ያላችሁት? ህዝቡ የምትፈልጉት ምርጫ ሲደርስ ነው? ወንበር ስትፈልግ ነው? ወንበር ስትፈልግ ነው ወይ? የክልሉ መንግስት ድርቆሽ እያቀረበ ነው፣ ለከብቶች ምርጥ ዘር እያቀረበ ነው። ሁሉን ማቅረብ ግን አልቻለም። ሁሉን ማቅረብ አልቻለም። እርግጥ ነው ያንሳል፣ ገና ነው፣ ገና ነው። የክልሉ መንግስት ቢሆን ለህዝቡ እታች ድረስ ወርዶ የሚገባን ሁሉ በሞራል ማገዝ፣ በገንዘብ ማገዝ፣ በትራክተርም ቢሆን አንድ ቀን፣ 2 ቀን፣ 3 ቀን መደገፍ አለባቸው። ከየትኛውም ቦታ በተለየ አንበሶች ናቸው። ለቦረና ህዝብ አንበሳ ብለናቸዋል። አንበሶች ናቸው። ድርቅ ሲያልፍ እንደገና ደግሞ አንበጣ መጣበት። ለአዲስ አበባ፣ ለኢትዮጵያ በሙሉ፣ ለደቡብ፣ ለምስራቁ ሰንጋ የሚያቀርቡ ሰንጋ የእነሱ ሰንጋ ዘንድሮ ሞቶ ሲያልቅ እኛ ምንበላ አጣን። ለዚህ ለአመት በዓል ምንበላ አጣን። ይገርማቸዋል። ለምን ጮማ ከነሱ ነበር የሚመጣ። የሚገርማቸው ነገር ከነሱ ነበር ወይፈን የሚመጣ የነበረ። 300,000 በላይ፣ በአጠቃላይ ከ1 ሚሊዮን በላይ ከብቶች ሞቱበት። እዙ ጊዜ ያልረዳችሁት ለኦሮሞ ህዝብ መቼ ነው የምትረዱት? ግርግር ሲሆን ሰላማዊ ሰልፍ ውጡልን፣ ግቡና በጥይት ሙቱልን ትላላችሁ። ህዝቡ ታስተባብራላችሁ። ከግራ እስከ ቀኝ፣ ከላይ እስከ ታች ድረስ ተነሱ ትላለህ። ለሞት ሲሆን፣ ለእልቂት ሲሆን፣ ነገር ግን ህዝባችን ተራበ ብሎ እስከ አንድ ድረስ ወርዳችሁ አላያችሁትም። ህዝቡን ምን እናድርግ አላላችሁም። እናውቃለን እኮ በኦሮሞ ስም አሜሪካ እስከ አውሮፓ ድረስ ስንት ገንዘብ እንደምትሰበስቡ በሚሊዮን የሚቆጠር። እዛ ውጭ ያላችሁት እናንተ ደግሞ ለዚህ ለወያኔ ባሪያዎች፣ እናንተ ለወያኔ ባሪያዎች ደግሞ እስቲ ህዝባችሁን አስቡት። እስቲ እንደ ወያኔ ይኸው የምድር ሲኦል ነች ትግራይ፣ መቀሌ የምድር ሲኦል ሆናለች አለ። ማን ያደረገው ብላችሁ ብትጠይቁት አያውቅም፣ አያውቅም። ህዝቡ እየተራበ ነው፣ እየተጠማ ነው። ለዚህ ለአክቲቪስቶች፣ ለዚህ ለጁንታ አክቲቪስቶች ከበሮ እየመቱ እምበር ተጋዳላይ እችን እስኪ እንጨልጣት ሸጥ እናርጋት ይላል። ተልቀት እንግዲህ ተልቀት። እናንተም ደግሞ ውጭ ሀገር ያላችሁ ገና ለገና አብይ አህመድ ካልሞተ በቀር፣ ካልተገለበጠ በቀር አገር አይለማም፣ አያድግም፣ ህዝባችንንም አንረዳም። በህዝቡ መራብ፣ በህዝቡ መጠማት፣ በህዝቡ መሰደድ እኛ ፖለቲካችን እንሰራለን ብላችሁ ነው የምታስቡት እንዴ? አለ እኮ እዚህ አሜሪካ እኮ የአማራም አክቲቪስቶች እንደ እናንተ ናቸው። የሚገርም ነገር ነው። እነዚህ ለስልጣን የሚያሰፈስፉ አክቲቪስቶች አንድ አይነት፣ አማራ አንድ፣ ኦሮሞ አንድ፣ ትግራይ አንድ፣ አንድ አይነት በህዝቡ መሞት፣ በህዝቡ መራብ፣ በህዝቡ መጠማት ዶላር መሰብሰብ ነው የምትፈልጉት። ገንዘብ ማከማቸት ነው። ለአማራ ህዝብ እንቆረቆራለን የሚሉ ማዕት አክቲቪስቶች አሉ። ማዕት አክቲቪስቶች አሜሪካ አንድ ብር፣ አንድ ብር ለወገናቸው አይረዱም። አንዲት ብር ማለት ነው። አንዲት ብር፣ 0.1 ብር በህዝቡ ደምና አምባ ግን ይነግዱበታል። ይጎርማቻል፣ ይነግዱበታል። ግን ምኑ እንርዳ ለዚህ ለምስኪን ገበሬ እየተፈናቀለ ነው። ወለጋ ላይ አማራ ተፈናቅሏል፣ ተርቧል፣ ተጠምቷል፣ ተጎልዳል፣ ንብረቱ ተዘርፏል። ኦሮሞስ ተመችቶታል? አልተመቸውም። ለዚህ ግን ደፍሮ የሚናገር አንድ አክቲቪስት የለም። ለምን በሁለት ቢላ ልትበለና የምትፈልጉት? ተስፋ እንደ እንትን እንደ ተስፋ ታደርጉታላችሁ። እንደ ገነት፣ እንደ መንግስተ ሰማያት ሸኔ አሸንፎ የሚመጣ እየመሰላችሁ እየተደቀሰ ነው። ለራሱ መግቢያ መግቢያም ቀዳዳ ነው ያጣው። ቀዳዳ አስጨፈጨፈ የድሃ ልጆችን በግድም በግድም በወድም እያወጣ ከቤት እየገተተ መሳሪያ ያስታጠቀው ግቡ ከፊት ለፊት እያለ እሳት ውስጥ አትናገሩም። ግን ድፍረት የላችሁም። ትፈራላችሁ፣ ትንቆጠቆጣላችሁ። በቃ ለሹፍታ ማለት ነው። ሹፍታ ልክ ነው። ግለሰብ ሊገላ፣ አበበን ይገላል፣ ከበደን ይገላል፣ ጫላን ይገላል። ልክ ነው። አገር አይዝም፣ ስልጣን አይዝም። እንዴት ብለው፣ እንዴት ብለው ራሱ ኦሮሞን እኮ እያሰቃየ እኮ ነው ያለው። አንዳችሁ አትናገሩም፣ ድፍረት የላችሁም። አንዳችሁ፣ አንዳችሁ እየተራበ ነው ህዝቡ። ለእናንተ ፖለቲካ መነገጃ አይደለም የኦሮሞ መራብ፣ የኦሮሞ መጠማት። በወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋ፣ በሰሜን ወለጋ፣ በደቡብ ወለጋ እየተራበ ነው እኮ ነው የምልህ ያላችሁት። አንግባባም እንዴ? ምንድን ነው የሚያግባባን? በእናታቸው ቋንቋ አያግባባንም እንዴ? አማርኛም፣ ኦሮምኛም፣ ጉራግኛም፣ እንግሊዝኛም አያግባባቸውም ወይስ የላቸውም በአገሩ? በሚሊዮን የሚቆጠር ቦረና ህዝብ እየተራበ ነው፣ እየተጠማ ነው። እሺ የአማራ መራብ ደንታ አልሰጣችሁም። እሺ የሶማሌ መራብም፣ እሺ የአፋር መራብ መጎሳቀል ደንታ አልሰጣችሁም። ሂድና እይት የቦረናን ህዝብ ከን ያለ ምንም አታርግሎ። እስቲ ሂድና እይት መከራን አይዟችሁ በላቸው። እስቲ ሂድና የለማ ገና ምርጫ ሲደርስ ነው እናንተ ከኦሮሞ ህዝብ ግዳያችሁ ገና ምርጫ ሲደርስ ተነስ ትላለህ፣ ተሰልፍ፣ ታጠቁ ትላለህ። ጉዳያችሁ ማን ነው? ስልጣን ነው? ወንበር ነው? የሚገርም እኮ ነው። ደግሞ አብዛኞቹ ለወንበር የሚቋምጡት እኮ ገንዘብ ያላቸው አሜሪካ የሚንዶላቀቅ እኮ ናቸው። የሚገርማቸው ነገር ምንም ያልገደለባቸው እንትን የጧት ጀግኖች ናቸው። ሌሊቱን የት እንዳደረ አይታወቅም። ጧት ጧት ጀግና ጀግና የሚሰራ እርድት ነው በላቸው ወገኑን እይት አግዝት አግዝ መንግስት እንትን እየተባለ ተርቦ ተጠምቶ ሁላችሁም እንትን ነው ፖለቲካ፣ የራሳችን ፖለቲካ ነው መስራት የምትፈልጉት። እንደ ጁንታ ጁንታ አይደለ ከትክቶ እያሳደጋችሁ ታዲያ ምን ታደርጉታላችሁ? በሱ በአምሳል እኮ ነው የተፈጠራችሁት። ቁርጥ እኮ ወያኔ ነው የምትመስሉ። ወያኔ ድሮ ከደርግ ጊዜ ጀምሮ በህዝብ ረሃብ፣ በህዝብ መጠማት ፖለቲካ ይሰራበት ነበር። ፖለቲካ ገንዘብ ያሰባስብበት ነበር። የሚገርማቸው ገንዘብ ዶላር ነው የሚያሰባስብበት በጣም በሚገርም ሁኔታ ማለት ነው። እና እናንተም እንደዚህ ነው የምታደርጉት። ስለዚህ ከዚህ ድርጊታችሁ ተቆጠቡ። ግዴላችሁም። 4 ዓመት 5 ዓመት አትጠብቁ። ገና ምርጫ እስኪመጣ ድረስ የኦሮሞ ህዝብ ምን አገባን አትበለው። አሁን እየተራበ ነው። ድርቅ ሲሄድ አንበጣ፣ አንበጣ ሲሄድ ብዙ መከራ እየገጠመው ነው። ስለዚህ ለዚህ ቀንበር ለተሸከመው ለቦረና አንበሶች እርዷቸው። መሳሪያ ከምታስታጥቁ ለሸኔ ከነ መሳሪያ ነው እሱ አፈር የሚገባ ያለው፣ ከነ መሳሪያ ማለት ነው። እናንተ ቀርቶ ማንም አያድንም፣ አሜሪካም አታድነውም ለሸኔ። ሲጀመር ለሸኔ የሚባል እንዳለም አያውቁም አሜሪካኖቹ። አሜሪካኖቹ እንትን እንደ ትንሽዬ አምላክ፣ ኢትዮጵያ ውስጥ ትንሽዬ አምላክ ለማድረግ የፈለጉት ወያኔ ነበር። ወያኔ ወደ መቃብር ገብቷል። ትንሽ ቀራል፣ እየተንፈራፈረ ነው። ሙሉ በሙሉ ነፍስ አልወጣችም።
ትንሽ ግን እግረ እጅ እንዲህ ትንሽ የምትንቀጠቀጥ ነገር አለች። ራሴ ትግራይ ህዝብ ይቀብራል፣ ችግር የለም። ለሸኔም አትጨነቁ፣ መንግስትም አይጨነቁም፣ ሌላም አይጨነቁ፣ አይጨነቁ። ራስ ኦሮሞ ህዝብ ነው ወደ መቃብር የሚከተው። ለዚህ ምን አለበልኝ አሳስባቸው ለሱ። ነገር ግን እናንተ ወገናችሁን አስቡ ነው ያልኩት። ዳቦ ግዙላቸው፣ አይዛችሁ አለን ከጎናችን እንኳን በላቸው። ፖለቲካ ግድ የላችሁም። በሰው እንባና መራብ መጠማት ፖለቲካ ሰርታችሁ ቀን አይወጣላችሁም። ህዝቡ ደግሞ ቸገረው፣ ተራበ፣ ተጠማ እንጂ አይምር አላጣም። ያ ቃል በመከራ ቀን ማን የደረሰልኝ የሚለውን ህዝቡ ስለሚያውቅ ነገ ሂሳባችሁ ይወራረዱላችኋል። እመነኝ፣ ሂሳቡ ያወራርድላችኋል። ስለዚህ ወገናችን እርዱት፣ በያለበት ቦታ አለንልህ እንድትሉት ለማሳሰብ ፈልጋለሁ። ተመልካቻችን የሀሳብ ልክ ነው ካላችሁ like ትገጨታላችሁ። ዝም ብለህ ምንም የምታውቀው ነገር የለም አንተ ካላችሁ ደግሞ እንደዚህ like ተዘቅዘቅ ትሰጣላችሁ። Who cares? መልካም ቀን ወላችሁ ወዳችሁ ማከብራችሁ ተመልካቾቼ መልካም ቀን፣ peace። ወዳችኋለሁ።